ሰላም አለይኩም ወራህመቱላሂ ወበረካቱ። ያውላችሁ ያው የነጃት ጉዳይ ዝም አልተባለም። እንደምታዩት በላግ አድርግ ያለው ያው ማስረጃ ለሁላችሁም ማለት ነው። ቪዲዮዋ፣ ፎቶዋ ሁሉ ተቀርጾ ሄደዋል። ያው ፔጇ ሁሉ ነገሯ፣ ስልክ ቁጥሯ እዚህ ጋር የሚታየው ስልክ ቁጥሯ ነው እና ጉዳዩ ተይዟል ማለት ነው። ይኸው ፎቶዋ እዚች ጋር ፔጇን የሚያሳይ ማለት ነው። እነሱ ይሄን ገብተው ሲያዩ ፔጇን ያገኙታል። እንዳጠፋች ብዙ ቪዲዮችን እንዳነሳች የሚል መረጃ እዚሁ ላይ ተደርጎ
ረህመቱላሂ ወበረካቱ። እዚህ ጋር 3173 ሰዎች አላችሁ። ሁላችሁም ተጨንቃችሁ የነበራችሁ አልሐምዱሊላህ እህታችን ተይዛለች። ህግ ነው ፈራጁ። ማንም ቆራጭ ማንም ፈላጭ የለም። አልሐምዱሊላህ ረቢል ዓለሚን ስለተያዘች በጣም ደስ ብሎናል። ተይዛለች።
ሰላሙ አሌይኩም ወረህመቱላሂ ወበረካቱ። አልሐምዱሊላህ ኦንላይን ላይ ያላችሁ ሰዎች ያላችሁ 198 ሰዎች አልሐምዱሊላህ ተይዛለች።
ጀማዓ ለ30 ደቂቃ ያክል ከፍተነዋል። ለ30 ደቂቃ ያክል ከዛ በላይ አይቆይም። ለ30 ደቂቃ ያክል ሀሳባችሁን አንሸራሽሩ።
ሰላሙ አሌይኩም።
አልሐምዱሊላህ አልሐምዱሊላህ ረብል ዓለሚን አልሐምዱሊላህ። አንዳንዴ ደስታም እኮ እጥፍ ድርብ ሲሆን የምትናገሩትን ታጣላችሁ አይደለ? ነጃት ተይዛለች። አልሐምዱሊላህ ረብል ዓለሚን ለአላህ ምስጋና ምን ይሳነዋል? አልሐምዱሊላህ ቱም አልሐምዱሊላህ። ኢንሻአላህ በአላህና በረሱል ሰለላሁ ዐለይሂ ወሰለም የሚቀልድ ሰው ሁሉም ሰው የእጁን ያገኛል። አልሐምዱሊላህ ረብል ዓለሚን። ተክቢር፣ አላሁ አክበር።
ወረሕመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶች ሁላችሁንም ሰላም ብያለሁ። እንዴት አደራችሁ? አልሐምዱሊላህ ዛሬ ደስ ብሎኛል። እንኳን ደስ ያላችሁ ለማለት ፈልጋለሁ። ከዛ በፊት ግን ውድ የተከበራችሁ ሙስሊም ወንድሞችና እህቶች እስልምናን ሰዎች ለማጥፋት በተዘጋጁበት ሰዓት ላይ ራሳቸው ይጠፋሉ እንጂ እስልምና መጥፋት አይችልም። ለምን? የእስልምናው ጠባቂ አላህ ሱብሓነሁ ወተዓላ ራሱ ስለሆነ ማለት ነው። እስልምና በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጊዜ ብቻ አይደለም ጠላት የነበረው። ከነቢዩ አደም አለይሂ ሰላም እስከ የውመል ቂያማ በእስልምና ውስጥ ብዙ የተለያዩ ጠላቶች ይኖራሉ። እስልምናን ለማጥፋት ለማንኮታኮት ገንዘባቸውን፣ ህይወታቸውን፣ ብዙ ነገሮቻቸውን መስዋዕት ያደርጋሉ። ግን መስዋዕቱ ነው ይቀራል እንጂ ፈጽሞ ሊሳካላቸው አይችልም ማለት ነው። ከቀናት በፊት ካስታወሳችሁ አንዱ የኦሮሞ ነጻነት ግንባር ወይ ደግሞ ኦነግ በሚል እኔ ለኦሮሞዎችን ነጻ ማውጣት እፈልጋለሁ ወይ ደግሞ የኦሮሞ ነጻ አውጪ ታጋይ ነኝ በሚል ሂሳብ የኦሮሞ ሙስሊሞችን ሲያብጠለጥል ነበረ። የኦሮሞ ማህበረሰብ እንዲዳከም ያደረገው፣ የኦሮሞ ገዳ ስርዓት እንዲዳከም ያደረገው ሙስሊሙ ማህበረሰብ ነው እያለ ሲያንቋሸሽ ይህንን ጥላቻውን ወዴት ወሰደው? ወደ እስልምና ጋር አምጥቶ ነቢ መሐመድን ሰለላሁ ዐለይሂ ወሰለም ሲሳደብ እስልምናን ሲያንቋሽሽ እንደነበረ ሰምታችኋል። ብዙ የተለያዩ ዑለማዎች በዚህ ጉዳይ ላይ ተነጋግረው ሲያወግዙት ነበር። ወንድሞች እህቶች በቲክቶክም በሁሉም ቦታ ላይ ሲወገዝ ነበር፣ በ social media በተባለው ነገር ላይ። አልሐምዱሊላህ ያ ሰው ታስሯል እየተባለ ነው ያለው። ከዛም ባለፈ ከ2 3 ቀን በፊት ደግሞ አንዲት ነጃት የምትባል እስልምናን ስታወግዝ ነበረ ማለት ነው። እንዴት ከተባለ ነቢ መሐመድን ሰለላሁ ዐለይሂ ወሰለም በአስቀያሚ በሆነ ስድብ ሰደበች። ነቢ መሐመድን ሰለላሁ ዐለይሂ ወሰለም ብቻ አይደለም፣ ታላቁ አምላካችን አላህን ሱብሓነሁ ወተዓላ በዛው በተመሳሳይ ስድብ እሱንም ሰደበችው። ይህ ሰድባ ተደበቀች። ወንድሞች እህቶች የቻሉትን ያክል እሷን ለማጋለጥ ትግል ሲያደርጉ ነበረ። አልሐምዱሊላህ አልሐምዱሊላህ ትናንት ሌሊት ላይ ተይዛለች ማለት ነው። ይህንን ስራ እየሰሩ የነበሩት ሳኡዲ ውስጥ ያሉት በጣም በሚገርም እህቶች ነበሩ። አብዛኛዎች ይህንን ጉዳይ እሷን በማሮጥ አፈላልገው ደውለው ለፖሊስ ጠቁመው ያለችበትን ቦታ ደረጃ በዛም በዛም ብለው ያ እንትን እንድትያዝ ያደረጓት ወላሂ ትልቅ ደስታ ነው። እቺ ልጅ መያዟ ጥቅሙ ምንድነው ሲባል ከሷ በኋላ የሚመጡ ውርጋጥ የሆኑ እህቶች፣ ወንድሞች ረሱል ሰለላሁ ዐለይሂ ወሰለምን የሚሳደቡ፣ አላህን ሱብሓነሁ ወተዓላን የሚሳደቡ እንዲሁም ሌሎችንም እስልምና ለማንቋሸሽ ለሚታገሉ ሰዎች መማማሪያ ትሆን ዘንድ ነው። ሌላ ነገር የለም። አንዳንዶች ለምንድነው አሳልፋችሁ የምትሰጧት? እንደው ይገሏታል። እኛ ትግደል ይልቀቋት አይመለከተንም። እኛ ግን ለህግ ማቅረብ ነው። ሰው እናቱን ሲሰደብበት ይቆጨዋል አይደል እንዴ? እንኳን ታላቁ አምላካችን አላህን ሱብሓነሁ ወተዓላ እንኳን ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ይቅርና ማለት ነው። እስከ ዛሬ ለፈለው ፈልጋ ታዋቂ መሆን ፈልጋ የሰው እናትን ስትሳደብ እምነትን ብሔርን ስታንቋሽሽ የነበረች ልጅ ነች። እኔ በጣም እያዘንኩ ያለሁት ደግሞ አንዳንድ ሙስሊሞች አሉ በእሷ ጉዳይ ላይ ጣልቃ መግባት የሚፈልጉ ይቅርታ ይደረግላት። ማንን ነው ይቅርታ የሚያደርገው? እኛ እኮ ይቅርታ ማድረግ እኮ አንችልም። የሰደበችው አላህን ሱብሓነሁ ወተዓላ ነው። የሰደበችው ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም ነው። ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም መሳደብ፣ አላህን ሱብሓነሁ ወተዓላ መሳደብ ከእስልምና ያስወጣታል። ሙስሊም ልትሆንም አትችልም ካልተውበተች በስተቀር፣ ሸሃዳ ካልያዘች በስተቀር። ከዚህም አልፎ ህግ ባለችበት ደረጃ ነው። ህጉ እሱ ከፈለገ የሳውዲ ሸሪዓ ፍርድ ቤት ከፈለገ ነፃ ይበላት፣ ከፈለገ ከሀገር ያባለገት፣ ከፈለገ የፈለገውን ነገር ያድርግ። ዋናው አላማው ለእሷ ለህግ ማቅረብ እንትን ማድረስ ነው። ወንጀልነቷን ለፖሊስ አሳውቆ ወንጀለኛ መሆኗ እንዲታወቅና ተገቢውን የሆነ ቅጣት እንድትቀጣ ማድረግ ነው። ለምን አላህን የሚሳደብ ሰው ቀላል እንትን አይደለም። ነገ ከነገ ወዲያ ሌላም መጥቶ ይሄን ነገር ይሰራጫል። Live ላይ የገቡ ሙዚቃ መሞዘቃቸው ቀርቶ ሌላ ነገር አልፈው አላህን መሳደብ ይጀምራሉ። ለምን እንደ ተራ ነገር ሊሆን ነዋ። በጣም አስቀያሚ በሆነ ስድብ። ይህ ነገር እንዳይሆን ነው እቺ ልጅ መያዝ አለባት ሲባል የነበረው። አንዳንድ ክርስቲያኖች ደግሞ በቃ የሆነ እምነቱን ለማንቋሸሽ የምትታገሉበት ሁኔታ አለ። ያ ደግሞ አይሳካም። ምክንያቱም የማይሆን ነገር ነው። ፈጣሪን የሚሳደብ ሰው በክርስትና ቢሆን ገደል ነው የሚለው። ምናልባት እናንተ ህግጋቱን የማተገብሩ ከሆነ ሙስሊሙ መተግበር አለበት። ሙስሊሙ ግን ትገደል አትገደል እያልን አይደለም። እኛ ግን ለፍርድ ትቅረብ ነው። በቃ ይህቺ ልጅ አላህን ሰድባለች፣ ረሱል ሰለላሁ ዐለይሂ ወሰለም ሰድባለች። ስለዚህ ተገቢውን የሆነ ቅጣት ማግኘት አለባት ነው። ወደ ፍርድ ቦታ ትሄድና ወደ መንግስት አካል ሂዳ ያለውን ነገር ይድረሳት ነው። ሌላ ነገር አልነበረም። አልሐምዱሊላህ ከዚህ በኋላ የኛ ኃላፊነት ወጥቷል። እሷ በህግ ደረጃ ተይዛለች ተብሏል። ስለዚህ ካሁን በኋላ ያለው ጉዳዩ የዛው የሳውዲ ሸሪዓ ፍርድ ቤት ይሆናል ማለት ነው። ከኛ ጋር አብቅቷል ማለት ነው። ዋናው ዓላማ ግን ምንድነው? ሰዎች መማማሪያ ይሆን ዘንድ ነው እንጂ እነ ክርስቲያኖች እንደሚሉት ጭካኔነትን ለማሳየት አይደለም። ፈጣሪን የሰደበ ይገደል ነው የሚለው Bible ኣቸውን እንኳን ቢያነቡ፣ አብዛኛው ግን ስለማያውቀው ነው። እንኳን ፈጣሪን አይደለም እናቱና አባቱን የሚሰደብ ሰው ይገደል ነው የሚለው በክርስትና መሰረት ማለት ነው። ኦሪት ዘሌዋውያን ምዕራፍ 1 ከቁጥር 14 ላይ ቢመለከቱ ፈጣሪን ኦሪት ዘጸአት ላይ ነው። ኦሪት ዘሌዋውያን ደግሞ ይሄኛው ደግሞ ምዕራፍ 24 ከቁጥር 16 ላይ አምላክን እግዚአብሔርን የሚሳደብ ይገደል ነው የሚለው። ስለዚህ ይሄንን ደረጃ እናውም እናንተ አምላክን የተሳደበችው ማለት አለ። ፈጣሪን የምትሳደብ ሴት ፈጽሞ ለማንም ሰው አትሆንም። ረሱል ሰለላሁ ዐለይሂ ወሰለምን የምትሳደብ ሴት ፈጽሞ ለማንም አትሆንም። እናንተ ዛሬ መልካምነታችሁን ለእሷ ልታሳዩት የምትፈልጉት ወይ ደግሞ ሌላ ነገር ልታሳዩ የምትፈልጉት ይህ ከአጨብጫቢነት የበለጠ ምንም ነገር የለም። እውነታው ያ ስለሆነ ነው። ግን ዞሮ ዞሮ ዋናው ነገር ልጅቷ በህግ ደረጃ ተይዛለች። ይሄንን ልናመሰግናቸው የሚገባ እህቶች አሉ። ብስራትን ያሰሙን እስኪ አዳምጧት እህታችንን ብስራቱን የለቀቀችልን ማለት ነው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዲሁም ክርስቲያን ወገኖች በያላችሁበት ሰላማችሁ ይብዛ። አልሐምዱሊላህ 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 ሱመ ለከል ሐምድ። ረሱል ሰለላሁ ዐለይሂ ወሰለም እና አላህ ሱብሓነሁ ወተዓላ ተሰድበው እንዲህ በዋዛ የሚቀር አይደለም። ሁሉም በዘራነው ቁና ይታፈሳል። ስለዚህ ሁሉም የእጁን ያገኛል። እኛ ምንም የኛ ስራ የህግ ጋር ግንኙነት ባይኖረንም ግን አንድ ሰው ድንበር ሲያልፍ ድንበር ያለፈበትን ለህግ መስጠት የኛ እጣ ፈንታ ነው። ምክንያቱም እኛ ሙስሊሞች አንድና አንድ የምንኖርለት ዲነል ኢስላም ስለሆነ ማለት ነው። ስለዚህ ለከል ሐምድ ወለከ ሽክር። ሁላችሁም ተጨንቃችሁ የነበረው ለዲነል ኢስላም የተጨነቃችሁ በጣም ያለቀሳችሁ ያዘናችሁ ሰዎች እንኳን ደስ አላችሁ። ነጃት ተይዛለች። ለከል ሐምድ ወለከ ሽኩር። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እኛ ሌላ ነገር አንፈልግም፣ ለምንም ነገር ሳይሆን ኢንሻአላህ እሷም ደወል ይሆናታል፣ ከተኛችበት እንቅልፍ ትነቃበታለች ብዬ ተስፋ አደርጋለሁ። ለእሷም ትምህርት ይሆናታል። አላህ የምትማርበት ያደርጋትኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
አልሐምዱሊላህ እንደሰማችኋት ነው። እቺ እህታችን ትልቅ ነገር ሰርታለች። እሷም ጓደኞቿም ሁሉም ነገር የቻሉትን አድርገው ልጅቷ በህግ ደረጃ እንድትያዝ አድርገዋታል። ወላሂ ልናመሰግናቸው ይገባል እህቶችን። ሳውዲ ውስጥ ያሉት እህቶች ወንድሞች ተረባርበው በዚህ ጉዳይ ላይ እጃችሁን ያስገባችሁ ሁላችሁም ልትመሰገኑ ይገባል። ትልቅ ስራን የሰራችሁት የአላህን ሱብሓነሁ ወተዓላ ታላቅነት፣ የረሱል ሰለላሁ ዐለይሂ ወሰለም ነብይነትን የእነሱን ክብር ለመጠበቅ ያደረጋችሁት ነገር አላህ ሱብሓነሁ ወተዓላ ያክብራችሁ። መልቂያማም ጀነትን ፍርደውስ ይወፍቃችሁ ነው ምለው። ሌላ ምንም የምንለው ነገር የለም። ግን እኛ አሁንም ነገር ማለት ያለብን ነገር በቲክቶክም ሆነ በተለያዩ social media ላይ ዝም ብሎ ታዋቂ ለመሆን ፈልገው ረሱል ሰለላሁ ዐለይሂ ወሰለምን የሚሳደብ፣ እስልምናን የሚያንቋሽሽ፣ አላህን ሱብሓነሁ ወተዓላ የሚሳደብ ሙስሊምም ይሁን ሙስሊም ያልሆነ ይሁንም የትኛውንም ብሔር ይሁን የትኛውንም እንትን ይሁን ማጋለጥ ይሄ የኛ ስራ መሆን አለበት። ይሄንን ነገር እስካላደረግን ድረስ ነገ ማንም ሰው የተነሳ እንትን ይላል፣ እንደፈለገ እኛ ላይ እንትን ለማለት ይፈልጋል። So እኛ ራሳችንን እምነታችንን ማስከበር ይኖርብናል። ረሱላችንንም ሰዎች እንዲያከብሯቸው ማድረግ አለብን። በቃ ሌላው ቢቀር እንኳን ማንም ሰው በክፉ አይን በክፉ ስም እንዲያነሳቸው አንፈልግም። አላህ ሱብሓነሁ ወተዓላ ፍርዱን ይስጥ ለምለው። በእርግጥም የተሻለውን ነገር አላህ ሱብሓነሁ ወተዓላ በቁርአን ላይ አስቀምጧል። ያንን ነገር ኢንሻአላህ ተግባራዊ ይሆናል ብዬ ተስፋ አደርጋለሁ። አላህ ሱብሓነሁ ወተዓላ መልካሙን ነገር ሁሉ ይስጠን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ ለእህቶችን ለወንድሞቼ ለተሳዳቢዎች አንድ ነገር ልላችሁ ፈልጋለሁኝ። በአላህ እስከ መጨረሻ ስሙን። ሙስሊም ሆናችሁ የሙስሊም profile መግለጫችን ይዛችሁ በየፖለቲከኛ ስር እየሄዳችሁ በየባለጌ ስር ሄዳችሁ የምትሳደቡ ሰዎች ለእምነታችን መሰደብ ምክንያት ሰበብ እየሆናችሁ ያላችሁት እናንተ ናችሁ። እባካችሁን አላህን ፍሩ፣ አላህን ፍሩ። ፖለቲከኛ መሆን ከፈለጋችሁ የነቢ መሐመድ ሰለላሁ ዐለይሂ ወሰለም ስምና የንቃብ ምናምኖችን የአላህን profile አንሱና የፖለቲካ ፓርቲያችሁን ወይ ደግሞ የዘራችሁን የፈለገ ነገር አድርጉ። እምነታችሁን አታሰድቡ። ብዙ ጊዜ ስለ ፖለቲካ የሚያወራ እሱ ስሜታዊ ሆኖ ያወራል። አንቺ ዘሬ ተነካ ወይ ደግሞ ፓርቲ የተነካ ብለሽ የሆነ ነገር ስትጽፊ እሱ አንቺን የሚያናዳቃል ቀጥታ መጥቶ እምነትሽን ነው ወይ ነብይሽን ያሰደባል ወይ ጌታሽን ይሳደባል ማለት ነው። ጥፋቱ ማን ነው ታዲያ? አንቺ ነሽ። ከዚህ ተቆጠቢ። አንድ በይ። ሁለተኛ ባለጌዎች ስር ሂዶ ባለጌ እንዲሁ ያኔ ስለ ብልግና የሚያወራ ስር ወላሂ ፖለቲከኞች ስርም ሄጄ እንዲሁም ባለጌ የሚያወሩ ሰዎች ስር comment ብቻ ሄጄ ሳይ ወላሂ ከታች እስከ ላይ ያለው ሙስሊሞች ናቸው መልስ የሚሰጡት። ስለ ብልግናም ሲያወሩ ምስቁለት የሚለው comment የምትጽፉም እናንተ ሙስሊሞች ናቸው። ለምን አይታችሁ ድንገት ቪዲዮ ሊመጣ ይችላል ሳይታው አይታችሁ ዝም አትሉ? እናንተን ይመለከታል። ብልግና ነገር የሚያወራ ሰው እናንተን ይመለከታል። አውቃችሁ ከመጀመሪያ እስከ መጨረሻ ከጨረሳችሁ በኋላ እንትን ያደርግ አላህ ልቦና ይስጠን። የዘንድሮ ነገርስ የምስ ለምን አየሽ ታዲያ? መጀመሪያ ትተሽ አየሽ አይደለ? Comment ማድረግና like ማድረግ ምን አስፈለገሽ? ሌሎቹ መጥፎ ነገር ማስተላለፍ ትተሽ አታልፊ። ስለ ፖለቲካ ሲያወሩ መጥፎ የሚያወራ ከሆነ ትተሽ አትወጪም? ልብሽ ካልቻለ ምን እዛ ስራ አስቀምጦሽ እንድትሳደብ ያደርግሻል። Please አላህን ፍሩ፣ ከዚህ ነገር ተቆጠቡ። ሌላኛው ደግሞ ያው በሌላ መልክ ብናይ ደግሞ ሙስሊሞች መስሎ ደግሞ የሚመጡ የለም ማለት አይደለም። አንዳንዴ እኛ ሙስሊሞች ውይይት በምናደርግበት ሰዓት ከነሱ ጋር እንወያያለን። ስንወያይ ከሙስሊሞች የምንወረወረው ቃላቶች አለው። እንዲህ አይነት አምላክ ይሄን ታደርጋለህ፣ ይሄን ታደርጋለህ፣ አላስፈላጊ ንግግር ነው ይሄ። ይሄን የምልበት ምክንያት ምንድን ነው? ስወያዩ ይወያዩ፣ ስወያዩ ይወያዩ፣ መዝሙር ካሉ ይበሉ። አንድ ሴት ወይ ተነስታ መዝሙር ስላለች ሄደህ መሳደብ የለብህም። ሊወያዩ ስለ አላህ ካነሱ፣ ስለ ነብዩ መሐመድ ካነሱ፣ ስለ ዲን ካነሱ መልስ ስጣቸው። መሳደብ መፍትሄ አይሆንም። ተሳዳቢ አንሁን please please፣ ስማችን በተሳዳቢ እንዳንሆን። በዚህ አጋጣሚ ግን አንዳንድ ክርስቲያኖች እንድታወቀ መሐመድ ፋጢማ ምናምን እያሉ profile ኣቸውን ቀይሮ የሚሳደበው አለ። ግን የሚለቁት የክርስትና እምነት ነው። እናንተም ከዚህ ነገር ተቆጠቡ please። እምነትና እምነት አታጋጩ እላችኋለሁኝ። አመሰግናለሁኝ ሁላችሁ።